ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ? እንግዲህ ዛሬ ይዤላችሁ የመጣሁትኝ ከዚህ በፊት ከምቀባው ለጸጉሬ ለየት ያለ ነው። ያው እንቁላል እቀባለሁኝ፣ ግን ዛሬ ደግሞ ሙዝ እንዲሁም ደግሞ አንዳንድ ነገሮችን በማናገኘው ሰዓት ደግሞ እንደዚሁ ዘይትና እንቁላሉን ልክ እንደ ክሬም አድርገን ከመታጠባችን በፊት ጸጉራችንን አለስልሰን መታጠብ እንችላለን ማለት ነው። እና እንግዲህ እኔ የምጠቀመውን ነው ለእኔ ለውጥ ያገኘሁበትና ለእኔ እየጠቀመኝ ነው ይዤላችሁ የመጣሁትኝ ማለት ነው። እንግዲህ እናንተ እንደ ጸጉራችሁ ብዛት መጠቀም ትችላላችሁ። እኔ በጣም ጸጉሬ በጣም ብዙ ነው። ብዙ ስለሆነ እንቁላል ሁለት እንቁላልና ዘይት ደግሞ የሾርባ ማንኪያ ከ5 በላይ ነው የተጠቀምኩትኝ ማለት ነው። እንደዚሁም ለሁለት ምናምን ጓደኞቻችሁ እንደ አጋጣሚ በብዛት ልሰራ ነበር። ጓደኛዬ በቤቷ ተቀብታ ስለመጣች ለራሴ ብቻ ነው የሰራሁትኝና ለአንድ ሰው እንደውም ጸጉራችን ስስ ከሆነ ራሱ አንድ እንቁላል በቂ ነው ማለት ነው። ያው ጸጉሩ ብዛት ምናምን ካለው ግን ሁለትም ሶስትም መጠቀም እንችላለን። እዚህ ጋር ወንፊት ያደረኩትኝ ያው ሎሚ ትንሽዬ ትንሽዬ ፎሮፎር ጸጉሬ ላይ ስለወጣብኝ ማለት ነው። እንደዛ ነው። ሎሚ ደግሞ ፎሮፎር ለሚያወጣብን ጸጉር በጣም አሪፍ ነው። እንዲሁም ደግሞ ለእንቁላሉን ሽታ ይይዝልናል ማለት ነው። ያው ፍሬው የሎሚ ፍሬ እንዳይገባ ነው ማጥለያ ያደረኩት። እዚህ ጋር ምንም ማጠለው ነገር የለም። እንቁላልና ዘይት ስለሆነ ይለቃል ማለት ነው። ለጸጉር ላይ ገብቶ እንትን የሚል ስላልሆነ የአብሽ ዘይቱ ራሱ በጣም ጸጉራችን ልስልስ እንዲልና እንዳይነቃቀል በጣም ነው የሚያደርግልን። ጸጉራችንም እንዲያድግልን አንደኛ ነገር እዚህ ጋር ጸጉራችንን እንዳይነቃቀል ሁልጊዜ ሲነቃቀል ነው እያነሰና ሳያድግልን የሚሄደው ማለት ነው። እንደዚህ አድርገን እንክብካቤውን ከጠበቅንለትና የሚነቃቀለውን እየቀነስን እንትን ስንለው ጸጉራችን እየፋፋና እድገቱ ራሱ በጣም ነው የሚያሳድገው። እንግዲህ እኔ ከዚህ በፊት እነዚህን ተጠቅሜ አላቅም። ለውጥ ያገኘሁበትና ለእኔ ጠቀመኝ ነው ይዤላችሁ የመጣሁትኝ። ከዚህ በፊት እንደማደርገው ጸጉሬን ሁለት ቦታ ከከፈልኩ በኋላ ነው የምቀባው ማለት ነው። ብዛት ስላለው ስለሚያያዝብኝ ለመቀባት የሚያመቸኝ በዚህ መልኩ ነው ማለት ነው። እንግዲህ ከስር ከስር ሁላ በደንብ አርጌ ማሳጅ እያረኩኝ በደንብ አርጌ ነው የማዳርሰው። ሽታ ራሱ የለውም ማለት ነው። ግን ብዙ ጊዜ እንደዚህ ያ አግን የሆነ ነገር ይሸታል ካለን ሊሸት ይችላል። ግን እኔ በጣም ነው ተመችቶኝ የምጠቀመው ማለት ነው። እንደዚህ ከጨረስኩ በኋላ ራሱ ዘይት ምናምን ምግብ ቤት ምናምን ምግብ ስለሆነ ምሰራ ዘይቱ ምኑ ምኑ ፀጉራ ፊታችን ላይ ራሱ ትናንሽ ጥቋቁር ስለሚያወጣ ይሄንኑ ራሱ እቀባዋለሁኝ ማለት ነው። ፀጉሬን ተቀብቼ ስጨርስና በጣም አሪፍ ነው። ሞክሩት እንግዲህ ከጫፍ እስከ እንትን ድረስ ነው የምቀባው። ምክንያቱም ድርቅ ነው የሚለው ፀጉራችንን ፈተነው ለመታጠብ እንትን ስንል፣ በዚህ መልኩ ግን አለስልሰን ብንታጠበው በጣም ነው ለእኛ ራሱ የሆነ ድርቅ ያለ ሰውነታችን ጭንቅላታችን ራሱ ራስ ይላል ማለት ነው። እንደዚህ ሙዝና እንቁላል የሆኑ በቃ ስጠቀማቸው የሆነ ቅቤ ያገኘ የሚመስለው ጭንቅላቴ ራስ ይልልኛልና እንደምታዩት በጣም ነው የተፍታታልኝ። እንግዲህ በዚህ መልኩ በደንብ አድርጌ ነው የማበጥረውና ያው እርጥበት ምናምን ስላለው አሁን በደንብ አድርጎ ነው የተፍታታልኝ። የሚነቀለው አቅሙ ራሱ በጣም ቀንሶልኛልና እኔ ፀጉሬ እንደዚህ አልነበረም። በጣም ነበር በማበጠሪያ እንትን ስል ውርግፍግፍ እያለ የሚሰባበረውና ትጠቀሙበታላችሁ፣ ተጠቀሙት ማለት ነውና ቢያንስ ቶሎ ሞክራችሁ ማቆም ሳይሆን ለተወሰነ ቢያንስ ለ3 ወር አንዱን ብቻ ብትጠቀሙት የእውነት በጣም ለውጥ ነው የምታገኙትና እንዴ እንቁላል ደግሞ እንዴት እንቀባለን ወይ ግማቱ ምናምን ይባላል። ግን እንደዛ አይደለም። ጭንቅል እንዴ እንቁላል እንበላው የለ እንዴ? ይሄ እኮ ምንም የሚጎዳ ነገር ስለሌለው የምንበላው ስለሆነ ምንም እንትን የሚል አይደለም። ደግሞ ከውሃ የሚያልፍ ስላልሆነ በውሃ ስንታጠበው ይለቃል ማለት ነው። እና በጣም ቆንጆ ውህድ ነው። ተጠቀሙበት እላለሁ። የፀጉራችሁን በዚህ መልኩ ተንከባክባችሁ አሳድጉት። በጣም ፀጉር ራሱ ለፀጉር ይስማማል፣ ለፀጉር ያሳድጋል። እኔ የተመቸኝና የወደድኩት ነው። ብዙ እንትኖች ነው የምቀባቸው፣ ግን በሳምንት በሳምንት እየቀያየርኩ ማለት ነው። አንዱን ሁሌ ከዚህ በፊት ያው እየሞከርኩ እየሞከርኩ ስለተስማማኝ በሳምንት በሳምንት እየቀያየርኩ ስለምቀባ በጣም አሪፍ ነው የሆነልኝ ፀጉሬ ማለት ነው። ፀጉሬ ያው ብዛትም አለው፣ ግን እድገቱ በጣም በጣም ነው የጨመረልኝ። ፀጉሬ እንደዚህ አልነበረም፣ በጣም አድጎልኛል። እና እንግዲህ በዚህ መልኩ ያው ስንቀባ እስከ መጨረሻው ድረስ ነው። ጫፍጫፉን ሁላ ቀብቼ እንትን ያልኩትኝ በጣም ነው የሚፍታታልን እንቁላሉ ፀጉራችንን ለስለስ እንዲያደርግልን ያደርገዋል ማለት ነው። እንግዲህ በዚህ መልኩ ሁሉንም ተቀብቼ መጥቻለሁኝ ማለት ነው። ጨርሻለሁኝ። እንግዲህ ሁሉንም ፈትቼ አሁን ለተወሰነ ለ15 ደቂቃ ለ10 ደቂቃ ግዴታ ማሳጅ ማድረግ አለብኝ ማለት ነው። እንግዲህ ፀጉሬ ሁሉንም አበጥሬ ሙሉ ፀጉሬን የወጣው ፀጉር ይሄ ነው ማለት ነው። እና ዝም ብዬ ባበጥረው በደረቁ አንዳንዴ በጣም ስራ ምናምን ሲበዛብኝ መታጠብ ካለብኝ ለመታጠብ ስገባ በጣም ነው እርግፍ የሚለውና የለመደውን ሲያጣ በጣም ይረግፋል። ማበጠሪያው ላይ ራሱ በዚህ ብቻ አያቆምም እና ፀጉሬ ትንሽ ስለሚያዝ ወጣ እንጂ በጣም ነው እንትኑ የመነቃቀል አቅሙን ራሱ የሚቀንስልን እንቁላሉና ዘይቱ ማለት ነው። ፀጉራችን ስለሚፍታታ ከስሩ ጥንካሬ ይኖረዋልና እንግዲህ ሁሉንም በዚህ መልኩ እንትን ካልኩ በኋላ ግዴታ ማሳጅ ማድረግ ተቀብተን ብንተወው ምንም ዋጋ ስለሌለው ግዴታ ማሳጅ ማድረግ አለብን ማለት ነው። እንግዲህ ሁሉንም አንድ ላይ ለተወሰነ ለ15 ደቂቃ ወይንም ደግሞ ለ10 ደቂቃ፣ አንዳንዴ እኔ ማሳጅ ሳደርገው በጣም ነው እንትን እና በጣም እቆይበታለሁኝ። በጣም ነው ደስ የሚለው። ተቀብተን የምንተወው ከሆነ ምንም ጥቅም የለውም ማለት ነው። እንግዲህ ተቀብተን ከጨረስን በኋላ ያው ግንባር ግንባራችን ጋር ስለማይደርስ እንደዚህ እያደረግን በእጃችን እንትን እያዳረስን ግንባር ግንባራችን ላይ ፀጉር የሌለበት ቦታ ማሳጅ አድርገን በላስቲክ ነው ለተወሰነ። እኔ ግን ብዙ ሰዓት ነው የማቆየው። እንደዚህ ጧት ከሆነ ጧት ተቀብቼ ስራዬን ምናምን ስጨርስ ነው የምታጠበው ማለት ነው። እና ከተወሰነ 3 ሰዓት ቢያንስ፣ ከ3 ሰዓት ባያንስ በጣም አሪፍ ነው። 3 ሰዓት አስቀምጠን በላስቲክ ሻሽ አስረን ምንም አይሸትም። ስራችንን ስንጨርስ እንትን እንላለን ማለት ነው። እንግዲህ እዚህ ጋር ትንሽዬ ስለተረፈኝ ሁሉንም አዳርሼዋለሁ፣ ግን ለምን እደፈዋለሁ? እዚህ ጋር ልስልስ ነው ማለት ጭንቅላቴ ስለሆነ በጣም ራስ ያደርግልኛልና አደረኩት ማለት ነው። እና እንግዲህ በዚህ መልኩ ማሳጅ አድርጌ ከካሜራ በስተጀርባ በደንብ አድርጌ ነው እንግዲህ ማሳጅ የማደርገው። አሁን በዚህ መልኩ ጨርሻለሁኝ። እንደምታዩ ፀጉሬ በጣም ይሸበሸባል፣ ተሸብሽቧል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልን።